እኔ ቆንጆ ወዶሻል ነው ያልኩሽ እኮ። እኔ እሱ ጋር ነው የምሰራው፣ ግን አይቶሽ ወዶሽ ነው ቁጥርሽን የተቀበልኩሽ አልኩሽ። ስለዚህ የወደደሽ ሰው ምን ሊሆን ይችላል የሚያወራሽ? ለማንኛውም አሁን ይደውልልሻል።
እንዴ ምን አስበሽ ነው? እኔ እኮ እዚህ ሀገር የመጣሁትኝ ገብቶሻላ ስራ ልሰራ እንጂ ገብቶሻላ ሽንት ቤት አጠብኩም፣ እቃ አጠብኩም፣ ጽዳት አጸዳሁም። ብልግና ነው የሚፈልገው? እሱ ጋር መጥቼ ማሳጅ እንዳደርገው ነው የሚፈልገው እንዴ? ወይስ እኔ እንደዛ ለብሼ አምሮብኝ ስታይኝ ብልግና ምሰራ መሰለሽ እንዴ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ዛሬም እንግዲህ thumbnail ኡ ላይ እንደምትመለከቱት በአንድ ቪዲዮ መጥቻለሁኝ። ይህ ቪዲዮ እውነተኛና ትክክለኛ መረጃውን ያለውን ነገር ይዤላችሁ ነው የመጣሁት። መጀመሪያ ቪዲዮውን የተወሰነ እናድምጥና ከዛ በኋላ ምንድን ነው፣ እንዴት ነው፣ እውነተኛው ነገር ምንድን ነው የሚለውን አብረን እንሰማለን።
ሰላም ቆንጆ፣ እንዴት ነሽ? ደህና ነሽ? ሰላም ነው። ቅድም ቁጥርሽን ወስጄ ነበረ ጉሄራ እና እኔ የምልሽ እኔ የምሰራበት ቦታ አለና አንድ ሰው ብቻውን ብቻ ነው፣ ስራ የለብሽም፣ ስራ አይበዛብሽም። እኔ ልሳፈር ነው እና በእኔ ቦታ ሰው ፈልጎ ነው። ይመችሻል? መስራት ትፈልጊያለሽ? ቅድም እኔ ቁጥርሽን ስወስድ እሱ መኪና ውስጥ ሆኖ ነበረ።
ሰላም፣ እንዴት ነሽ? ሰላም ነው አለው፣ ሁሉ ሰላም። የት አካባቢ ነው ሰውዬው? ማለት ሴትዮ የለችም፣ ሰውዬ ብቻ ነው፣ መዳም የለውም፣ ልጆች የሉትም። አልገባኝም ማማዬ። እና ደግሞ ኢጃዛ ቤት እፈልጋለሁ ነበር ያልሽኝ እንጂ ሀገር ገባለሁ አላልሽኝም ነበረ ማማዬ። Anyway ችግር የለውም። Location ልከሽልኝ ሰውዬውን አዋርቼው ያለውን ነገር normal ነው። ስራ እፈልጋለሁ።
አይ ቆንጆ፣ እንዴት ነሽ? ደህና ነሽ? ሰላም ነው። ስሚ፣ እኔ የምልሽ በግልጽ ስነግርሽ እኔ ሰውየው ጋር አስተርጓሚ ነው የምሰራው፣ አማርኛው ማለት ነው ነበረ ቢሮ ሰራተኞች የምናስገባበት እና ድንገት ትናንትና መኪና ውስጥ ሆነ ስታልፊ አይቶሽ ነው ቁጥር እንድቀበል።
ለማንኛቸውም ተመልካቾቻችን ይሄን ቪዲዮ ብዙዎቻችሁ አብዛኞቻችሁ ሰምታችሁታል፣ አይታችሁታል። ልጅቷ ወደዚችኛይቱ ልጅዮ ዘንዲያ እንዴት እያሽከረከረቻት እንደምታመጣት ተመልከቱ። የመጀመሪያ ስትቀበላት ስልኩን ኢጃዛ ቤት እፈልጋለሁኝና ስልክሽን ስጪኝ ብላ ነው ከኢሻራ ላይ ይዛት የመጣችው፣ ተቀብላ የመጣችው ማለት ነው። እቤት ከመጣይ በኋላ ትደውልና እኔ ልሳፈር ስለሆነ ወደ ኢትዮጵያ አንቺ እንድትተኪበት ነው ብላ ታታልላታለች። አሁንም ቀስ ቀስ እያለ ቀስ ቀስ እያለ ሰውዬው ወዶሻል። እችኛይቱ ላይ ብትቆጣና ምንድን ነው ብላ ብትል ቶሎ ብላ በ system ገባችባት እንጂ እንዴ ምንድን ነው የምትይው? ሰውየው ለስራ ነዋ ምናምን ሌላ normally ስራ ማለት ነው አድርጋ ልታደርገው ነበር። ግን እችኛይቱ ላይ እያለሳለሰ ስትመጣ እየሰጠች ያለውን ሀሳብ ተመልከቱ። እንግዲህ ውድ ተመልካቾች ቪዲዮውን ስላቋረጥኳችሁ ይቅርታ ጠይቃለሁኝ። አንድ ላሳስባችሁ የምፈልገው ጉዳይ አለ። እዚህ screen ኡ ላይ የምትመለከቷት እህታችንን እየገባችሁ subscribe እንድታደርጉልኝ በአክብሮት ጠይቃለሁ። እንደዚህ አይነት ለፍቶ አደር በላባቸው አደር ምንም ሳያምራቸው ጠለብ ቤት ኩርትም ብለው ራሳቸውን የሚለውጡ ቤተሰቦቻቸውን የሚቀይሩ ለፍቶ አደሮችን እየገባችሁ እንድታበረታቱልኝ እፈልጋለሁኝ። እየገባችሁ subscribe አድርጓት። ሁላችሁም የባቦ ወዳጆች ሄዳችሁ subscribe እንድታደርጉልኝ በአክብሮት ጠይቃለሁኝ። የተለያየ ቪዲዮዎችን ስራዎችን ትሰራለች። ነገር ግን ተመልካች በማጣት ምክንያት ስራዎቿን አቁማ ነው ያለችው። ስራዎቿን እንድትሰራ እንድትቀጥል እየሄዳችሁ subscribe እንድታደርጉልኝ በአክብሮት ጠይቃለሁኝ። ሰላም አለይኩም። ወደ ቪዲዮ።
ሰበብ ፈጥሬ አንቺ ጋር እንትን ያልኩት ማለት ነው። እና አሰሪ ነው ቁጥርሽን የፈለገው ማለት አይቶሽ ወዶሽ ነው። ስራ እናስገባለን። በእርግጥ ግን እሱ ጋር አንቺ ጋር ማውራት ነው የፈለገው። ለዛ ነው ቁጥርሽን የተቀበልኩት። ይደውልልሽ፣ ታወሪዋለሽ። እሺ ቆንጆዬ፣ ችግር የለም። ሰውየውን እሰጥሻለሁ፣ ያወራሻል። ተኝቷል አሁን። እና ምን ነበርልሽ የነበረው ፎቶ መላክ ከቻልሽ፣ አንዴ ቁም ፎቶ መላክ ከቻልሽ በደንብ።
እናት ምን አይነት ፎቶ ነው የምትፈልጊው? እስኪ ንገሪኝ። ግን ቅድሚያ ሰውዬው ቢያዋራኝ ደስ ይለኛል። ሲጀምርም ስላየኝ ያን ያክል ከባድ አይመስለኝም። ፎቶ ይሄን አስፈላጊ
በነገራችን ላይ አንድ ሰራተኛ የቤት ሰራተኛ የሚፈልግ ማናቸውም ሊሆን ይችላል፣ ወንድም ይሁን ሴትም ፎቶግራፍ ይፈልጋል እንዴ? ለምንድን ነው የሚፈልገው? ከዛ ጋር ምን አያያዘው? ስራ የሚሰራ ሰው ነው የሚፈልገው። ስራ ታዛዥ ሰው ደላላ ብትሆን ትክክለኛ ደላላ የምታመጣው እንደዚህ አይነት ነገር ነው። ለማንኛቸውም እዚህ ጋር እኔ የመጣሁላችሁ ይሄንን ብዙዎቻችሁ ሰምታችሁታል። ምናልባት ላልሰማችሁት ከመጨረሻ አስቀምጥላችኋለሁ ሙሉውን ማለት ነው። ምን አለ መሰላችሁ፣ ከባጠገባችን ከስራችን ተቀምጠው ተንኮል እየሰሩና አላግባብ ያለ ኑሮ ህይወት የሚኖሩ በጣም በርካታ ናቸው። ጥቂት እንዳይመስሏችሁ። ለምሳሌ አብዛኞቻችን የምናምንበት አንድ ነገር አለ። ሶላት ካንቺ በፊት ነው ተነስታ የምትሰግደው። ቤት ውስጥ ስትቀመጥ አወራሯ፣ አበላሏ፣ የትኛውም አይነት ነገሯ ቁጥብ ነው፣ ጨዋ ነች። በየትኛውም መንገድ ሂጂ ከሰው ቀደም ቀደም አትልም። ያቺ ሰው ግን ማናት ብለሽ ስታጠኒ አንቺ የምታውቂያት እንደዛ አይነትን ባህሪ ነው ኢጃዛ ቤት የምታያት ወይም ደግሞ አብረሻት ስትኖሪ። ነገር ግን ያቺ ሰው ህይወቷና ኑሮዋ እንዴት ነው? ለምሳሌ አንድ በአረብ ሀገር ያለች ሴት ስራ ሳትሰራ 4 ወር፣ 5 ወር፣ 6 ወር ከዛ በላይም አንድ አመት አረብ ሀገር በሙሉ ማለት ነው፣ ቤሩትም፣ ዱባይም፣ ኩዌትም ሳውዲም ይሁን 5 ወር 6 ወር ስራ ሳትገባ ምንም አይነት ስራ ሳይኖራት እንደ ሰው ሳይጎልባት የቤት ኪራይ እየከፈለች ቆንጆ ስልኮችን እየያዘች ቆንጆ ቆንጆ ልብስ እየለበሰች፣ አሁንማ social media መጥቷል። በ social media ያላትን ሁሉ ጌጣጌጥ እየለበሰች የምትመጣ ግን ስራ ስትሄድ የማትታይ ወይም ደግሞ ስራ መጣልኝ ስትል ስራ የምትሄደው በጀማአ የማቃት ላይ ነበረች በሷ በኩል ሄድኩ ትላለች። የምትሄደው እንዴት ነው? የት ነው ሄደችው? ይሄን አታውቁም። ልክ ኮንትራቷን ጨርሳ ስትመጣ ግን እቤት ሴትዬ ተሳፈረች፣ ሴትዬ ጋር ተጣላች፣ ተጣላሁ ወይም ደግሞ ሴትዬ ጠለባ መጣች፣ ስለዚህ እኔ ጥዬ መጣሁ ትላለች። ያቺ ሴት የት ነው የሄደችው? በምንም ታምር አንቺ አታውቂም። ጓደኛሽ እህተሽ ልትሆን ትችላለች። ስራ በጀማአ መጣልኝ ብላ ትሄዳለች። ማንም የሚፈትሸው የለም ስልኳን። ስራ ይሄ የመቼውና ስራ መጣልኝ ብላ የሄደችበት ቦታ የት እንደሆነ ማንም ሰው የሚያውቅ የለም። ያቺ ሴት የሄደችው ለ15 ቀን ሊሆን ይችላል፣ ለአንድ ወር ሊሆን ይችላል፣ ለ2 ወር፣ ለ3 ወር ሊሆን ይችላል። ኮንትራት ባጭሩ ቢዝነስ ስራ ማለት ነው፣ ወይም ገላ መሸጥ። ማናቸውም ዜጋ ከትንሽ እስከ ትልቅ ከባንጋሊ እስከ አረብ ያዙት ያለ ዜጋ እዛ ሀገር ላይ በአረብ ሀገር ላይ የሚኖር ያችን ሴት ተኮናትሯት ይወስዳታል። አንቺ ዘንድ ጨዋ ናት፣ አንቺ ጋር ሶላት ትሰግዳለች፣ አንቺ ጋራ የትኛውም አይ ነገር በተጠንቀቅ ነው። በዚህ በሻርባ ስር ጸጉሯ አይገለጥም፣ ተከልላ ነው። እጇ ክንዷ እንዳይታይ እስከዚህ ለብሳ ነው። ያቺ ሴት ግን የት ነው የምትውለው፣ ምንድን ነው የምትሰራው ብለሽ አንቺ አታውቂም። እኔ አውቃታለሁ። የሆነ ጓደኛሽ፣ የሆነ ዘመድሽ፣ የሆነ ሰው ወደድኳት ላግባት እንኳ ቢል እንኳ አንቺ የምታውቂው መልካም መልካሙ ነገሯን ስለሆነ እንዲያውም እንደዚህ አይነቱን መንገድ ነው የምትመርጪው። ግን የት ነው የምትውለው፣ ምንድን ነው የምትሰራው፣ ምንድን ነው የምታደርገው፣ ይሄን አታውቂም። ትክክለኛ ስራ የሚሰሩት እህቶቻችንማ ከመቶ 70% እንዲያለ ሆኖ 30%ቱ ግን ትክክለኛ ስራ የሚሰሩ ሴቶችማ ለይተው ያስታውቃሉ። አለባበሳቸውም፣ የሚለብሱትም ጌጣጌጥ፣ ህይወታቸውም፣ ኑሯቸው፣ ሁሉ ነገራቸው ያስታውቃል። ከማንም በላይ እንኳን እነዘንጥ ብለው በገንዘባቸው ገዝተው ኢጃዛ ቤት ሲወርዱ ለ3 ቀን ለ4 ቀን ወይም ለሳምንት እረፍት ባረጉበት ሰዓት እንኳን ሲለብሱና ሲቀመጡ ያስታውቃል። ከማንም በላይ ቢዘንጡ። ያቺ ግን መዳሜ የለችም እያለች በቲክቶክ ትጨፍራለች። አሁንማ ጭራሽ live ላይ እየገቡ ሌላ ዜጋ እየጋበዙ ያወራሉ፣ gift ይሰጣጣሉ። ባጭሩ እንደዚህ አይነት ሴቶች አዲስ አይደሉም። እቺ ልጅዮ ለዚችኛዋ የምትጀነጅናት ልታጣብሳት የምትሞክረው አይነት ሴት በጣም ሚሊየን ናቸው። በጣም ብዙ ናቸው። ምናልባት ይችኛይቱ ልጅ ጀግና ሆና ጎበዝ ሆና የአባቷ ልጅ ወይም የእናቷ ልጅ እናቷን፣ ሀገሯን፣ ራሷን ኢትዮጵያ ወንዶቹንም ሴቶቹንም የማታስደፍርና የማታስንቅ ጀግና ስለሆነ በሚዲያ ይዛት ወጣች እንዲህ አይነት ምስጢሯን። ብዙዎች ግን ተስማምተው የማይነከሩ የሉም፣ ነፍ ይነከራሉ። ማን ያውቃል? መጥቶ የሚወስዳት መኪና ነው። ይሄ የምታዩት ሁሉ ኢማራ ጫካ በሉት፣ የምትሄደው በመኪና ነው። ተሸፍናለች። የት ትግባ ማንም ትግባ የሚያውቅ የለም። ኮንትራቷ እስከ መቼ ነው? ተጣልታ ስትመጣ ብቻ ምን ሆነሽ መጣች ስትባል ወይ ተሳፍሬ ወይ ጠለብ አምጥታ ትላለች። ለማንኛቸውም እኛ ዋናው point ይህን ይዤበት የመጣው ምክንያት ይሄ አዲስ አይደለም፣ ብዙዎች የሚሰሩት ነው። ከ170% ልብስ አውልቀው ወይም እንደ ኢትዮጵያ ውስጥ ባለ ከተማ ውስጥ ልብስ አውልቀው ቆመው ኢሻራ ላይ እንደሚሰሩት ሴቶች ባይሆኑም ብዙዎቹ ሴቶች ሴተኛ አዳሪ ናቸው። ግን በጣም የዋህና በጣም የማያውቁ የሀገር ቤት ልጆች፣ የክፍለ ሀገር ልጆች እንዲሁም አላህን የሚፈሩ ፈጣሪያቸውን የሚፈሩ በጣም ደግሞ ተጨቁነውና ተቸግረው የሚኖሩ እህቶቻችን አሉ። የነዛን ስም የሚያሰብሩ የነዛን ህይወት የሚያበላሹ በጣም በርካታ ሴቶች አሉ እንደዚህ አይነቶቹ። እኔ እቺ ልጅየዋ አንጀቴን ነው ቅቤ ያጠጣችሁ። ወደፊት ያለው record ዷን አብረን እንስማ።
ምክንያቱም ስላየኝ አስፈላጊ ከሆነ ደግሞ ልካለሁ። More ሰው እያወራኝ ደግሞ ማይፎቶ እንደምልክለት ደግሞ ሲያወራኝ አንቺ ደግሞ more ደግሞ ልካለሁ።
የኔ ቆንጆ አስፈላጊ ስለሆነ ነው የጠየቅኩሽ። ቅድሚያ ፎቶ ይጠይቃል እሱ ፊት በሩቁ እኔ ጠጋ ብዬ ቁጥርሽን የወሰድኩት እና ችግር የለውም። ምንም የሚያጠራጥር አደጋ የሚያደርስብሽ ምንም ነገር የለም። የትም እኔ አንደኛ የሀገርሽ ልጅ ነኝ፣ ገባሽ? እሱም ባታምኚ እኔን ትንሽ percent ሙሉ በሙሉ ባልሽም ልታምኚኝ ይገባል። እና ፎቶሽ ምንም እንትንም profile ልታደርጊው የምትችይው ፎቶ ነው። ስለዚህ እርቃን ፎቶ አልጠየቅኩሽም። እኔ ልብስሽን ለብሰሽ የሚላክ ፎቶ፣ የቁም ፎቶ፣ ፊትሽን የሚያሳይ በደንብ ፎቶ።
ውድ ተመልካቾቼ አሁንም አቋርጫችኋለሁኝ፣ ይቅርታ ጠይቃለሁኝ። ይችም እህታችንንም ገብታችሁ subscribe እንድታደርጉልኝ በአክብሮት ጠይቃለሁኝ። እቺ እህታችን ደግሞ ምርጥ የሚያማምሩ ቆንጅዬ ሁለት ልጆች አሏት። ልጆቿን ቁጭ ብላ የምታሳድግ እየሰራች እየለፋች እየተንገላታች የምታሳድግ ምርጥ እህታችን ናት። ገብታችሁ subscribe አድርጓት፣ አበረታቷት። የተለያየ ነገሮችን ትሰራለች። ስለዚህ የባቦ ወዳጆች በሙሉ የእሷ ወዳጆች እንድትሆኑ በአክብሮት ጠይቃለሁኝ።
ፎቶ ነው የፈለግኩትና ላኪልኝ፣ ይደውልልሻል። ከ10 ደቂቃ ከ20 ደቂቃ በኋላ ይነሳል። Okay እና ቆንጆዬ ፎቶውን ላኪ፣ ይደውልልሻል፣ ያይሻል፣ ያው ታወራላችሁ። ከፈለግሽ ዛሬ ትመጫለሽ፣ ዛሬ ካልተመቸሽ ነገ። እርግጠኛ ነኝ ይመችሻላል፣ ኢጃዛ ቤት እስከሆንሽ ድረስ እና እኔም እዛ ነው ያለሁት፣ ችግር የለውም። አሁን ፎቶ ብትልኪልኝ ደስ ይለኛል ከቻልሽ ማለት ነው። Normal ነው ፎቶ መላክ ማለት like profile እንዳደረግሽው ፎቶ ማለት ነው።
ሰውዬው ጋር ካወራን ስራው ከተስማማሁ የት አካባቢ ነው ሰፈር፣ location ያለውን ነገር ተጣርቶ እኔ በማንኛውም ሰዓት ስራ መግባት።
በነገራችን ላይ ልጅቱ በጣም ብልጥ ናት፣ በጣም ጎበዝ ናት። ምክንያቱም ሴትየቱ የሆዷን ውስጡ ያለውን ነገር ለማናገር ጉዳዩ እንዲያልገባት እየመሰለች አስጨርሳታለች ማለት ነው።
የኔ ቆንጆ ወዶሻል ነው ያልኩሽ እኮ። እኔ እሱ ጋር ነው የምሰራው፣ ግን አይቶሽ ወዶሽ ነው ቁጥርሽን የተቀበልኩሽ አልኩሽ። ስለዚህ የወደደሽ ሰው ምን ሊሆን ይችላል የሚያወራሽ? ለማንኛውም አሁን ይደውልልሻል እና እንደ እኔ ግን chance ኡ ያምልጥሽ። ስራ ብዛት የለብሽም፣ ምግብ መጠጥ ወጪ የለብሽም፣ የቤት ኪራይ ወጪ የለብሽም። በእርግጥ لازم ኢጃዛ ቤት ሊኖርሽ ይገባል እረፍት ለመውጣት። ነገር ግን ስራው simple ነው። ሰውየው አስቸጋሪ አይደለም። በጣም መልካም ሰው ነው። ስለዚህ chance ኡን ተጠቀሚበት እንደኔ። ወይ ቆንጆ ደውሎልሽ ነበረ ሰውየው? ደውዬላት ነበረ እና መዳም የለችም ልጆች የሉም ብለህ ጠየቀችኝ አለ። እኔ ወደድኩሽ አልኳት እንጂ መዳም ያለችው ልጅ ያለው ብላ እንድጠይቀኝ ነው እንዴ? እና የማትፈልግ ከሆነ ለምን ይደውልልኝ አለችኝ ምናምን አለ። እና ነግሬሻለሁ፣ ወዶሻል፣ አይቶሽ ወዶሽ ነው መኪና ውስጥ ስልክሽን የተቀበልኩት ከመኪና ወርጄ ቡሄራ የተገናኘን ሰዓት። እና okay ችግር የለውም ፎቶ ላዋራው እና መጀመሪያ ሰውየውን ከዛ ፎቶ ልካለ ምናምን ብለሽ ነበር እና ምን ይሻላል አሰብሽበት?
እንዴ ምን አስበሽ ነው? እኔ እኮ እዚህ ሀገር የመጣሁትኝ ገብቶሻል።
ስራ ልሰራ እንጂ ገብቶሻል። ሽንት ቤት አጠብኩም፣ እቃ አጠብኩም፣ ጽዳት አጸዳሁም፣ ፎቅ ታህትም አልኩም። የላቤን የደሜን የሰራሁበትን ላገኝ እንጂ እሱ ወደድኩሽ ማለት እንዴ! እኔ እንዴ አልገባኝም። ምን አስበሽ ነው አንቺ ራሱ? አንቺ ኢትዮጵያዊ ነሽ አረ እንዴ ሀበሻ ነሽ። እንዴት ማለት ወይስ እንዴት አድርገሽ ብትስይ ነው ወይስ ለእኔ እንደዚህ ያለ ሀሳብ የምታቀርቢልኝ? እና ወደድኩሽ ማለት የሰውዬ ሚስትነት ነው የምፈልገው? ብልግና ነው የሚፈልገው? እሱ ጋር መጥቼ ማሳጅ እንዳደርገው ነው የሚፈልገው እንዴ? እና መጠየቅ የለብኝም እንዴ? እኔ እኮ ስራ ልሰራ ነው እንጂ አረብ ሀገር የመጣሁት ልባልግ አይደለም። ገብቶሻል? ወይም ደግሞ ገላይ ልሸጥ አይደለም። Okay፣ ያንቺ ስራ ሊሆን ይችላል፣ እሱ ያንቺ ምርጫ ነው። ነገር ግን በደንብ አጣርቼ ከላይ ጀምሬ እየነገርኩሽና እየጠየኩሽ ነበር። ምን አስበሽ ነው? ወይስ እኔ እንደዛ ለብሼ አምሮብኝ ስታይኝ ብልግና ምሰራ መሰለሽ እንዴ? በላቤ ነው حبيبتي፣ ላቤን ጠፍ አድርጌ ሰርቼ ነው። እንደዛ ሰው መጠየቅ አልነበረብኝም እንዴ? ስራ እኮ ነው አገኘሁልሽ አልሽኝ። ስራ መጣሁልሽ እኮ ነው ያልሽኝ። እሺ ለአንቺ በአንቺ እሱ ስራ ነው anyway ማለት ነው። ይሄ ስራሽ ለአንቺም አስፈላጊ አይደለም። እኔ ስለ ሰውየው ምንም ማለት አልችልም፣ ምክንያቱም ሰውየው ይሄ ራሱ መንገድ ነው።
እሱ ምን ያህል
ነገር ግን አንደኛ መጣሽ፣ እየጠበኩሽ ነበር። መጣሽ፣ ስልክ ተቀበልሽኝ፣ አወራሽ፣ በስራ ሳወራሽ ቆየሁኝ። ወዶሻል፣ ወዶሻል፣ ወዶሻል። አዎ መዳሞችም ይወዱኛል፣ ሊወዱኝ ይችላሉ። አይደለም እሱ ብቻ እኮ ወዶሻል ማለት ሌላ ትርጉም ነው የሰጠሽው አንቺ። እኔ እኮ ወዶሻል ስትይ ሌላ ትርጉም አልሰጠሁትም። አንዳንድ ጊዜ ስራ
አንጀቴን ቅቤን አጠጣችው። ልኳን ነው የነገረቻት። አዋርዳታለች ማለት ነው። አርፋ እንድትቀመጥ አድርጋታለች። ምንም አታመጣም። ግን ከባጠገብሽ እጎንሽ የራስሽ ሰዎች አሉ። እንዲህ አይነት ሰዎች ነፍ
እኔ ሀገርሽ ልጅ ነኝ። መጥፎ ስራ ላመጣብሽ አልችልም። ጥሩ ስራ ነው፣ አይለፍሽ። የሀገር ልጅነት ይሄ ነው እንዴ? መልካምነት ይሄ ነው እንዴ? ጥሩነት ይሄ ነው እንዴ? መልካሞች ባለፉበት መንገድ ራሱ ወረቢ አላለፍሽም። ገብቶሻላ? ቢያንስ ምርጥ እህቶቻችን ጥሩ እህቶቻችን ምን ያክል እያበላሻችሁ እንደሆነ ምናልባት እንዳንቺ ያሉ ብዙ ሊኖሩ ይችላሉ ያልታወቀባቸው ማለት ነው።
ከ170
አለባበሽን አሳምረሽ ጥሩ ቃላት ተናግረሽ ከኔ ስልክ ወስርሽ ስራ ታመጫ። እኔ ሚስኪን ማለት እኔ ማለት ስራ ፈላጊ ልጅ ነኝ። ያ ማለት ግን ለራሴና ለክብሬ የምጠነቀቅ ነኝ። ገብቶሻላ? ከምንም በላይ ከገንዘብ በላይ ክብር ነው ዋናው ሰው ልጅ። ሴትነታችንን ባላግባብ ብንጠቀምበት ኖሮ ስደት ላይ ባልመጣን ነበር። ገብቶሻላ? ስለዚህ please please ይሄንን ነገር
ለማንኛቸውም ምንድን ነው የሚባለው? ይሄንን ልንማርበት ነው የሚገባው። ጠርጥሪ፣ ከስርሽ ከጎንሽ ያለችውን ጓደኛሽን ዘመድሽም ልትሆን ትችላለች። ጠርጥሪ። ያልጠረጠረ ተመነጠረ ነው የሚባለው ወይስ ጠርጥሪ። ስራ ስትሄጂ በየት ነው በማን ነው የመጣው የሚለውን ነገር ብቻ ሳይሆን ሁሉን ነገር ልታውቂ ይገባል። ስለቸገረሽ፣ ኢጃዛ ቤት ስለተቀመጥሽ ብቻ፣ የቤት ኪራይ ስለደረሰብሽ ብቻ፣ ስለተቸገረሽ ብቻ ስራ መጣለች ብለሽ ደላላም ትሁን ማንም ትሁን ራስሽን አትማግጂ። እያንዳንዶቻችሁ ራሳችሁን መጠበቅ አለባችሁ። በጣም ብዙ ናቸው፣ በጣም ብዙ ናቸው። እልቢስ ቢሸፋፈን ይመስላል መለይካ ይባላል። ተሸፋፍነው ተንኮለኛ ሴቶች አሉ። ኒቃብ ለብሰው፣ ኒቃቡ ለምንድን እንደሚለበስ እናንተ የምትረዱበትና የምታውቁት ሌላ ነው። ተንኮለኞቹ ግን ደግሞ ለስራ ይጠቀሙታል። አረ እሷ ስርዓቷ እንዲ ሶላት ነጥብ ባይላት አላህን ስትፈራ ስርዓቷ፣ አቅሏ፣ መልኳም እንደሆነ ታያለሽ። እንደዚህ አይነት ሴቶች ብዙ አደገኛ አሉ። ሁሉም ማለታችን አይደለም፣ በነገራችን ላይ በጣም በርካቶች ግን አሉ። ትዳር እንኳ ታገቢም እንዴ ተብላ ስትጠየቅ ባል የለ ትልሻለች። ምን ለሳውዲ ባል፣ ምን ለአረብ ሀገር ወንድ፣ ምን የዘንድሮ ባል ትልሻለች። ወይ አንዴ አግብታ በሆነ ምክንያት ትለያያለች። ምክንያቱም ያ መዝለል የለመደ በትዳር ውስጥ ለመሆን ሲሆን ወጥመድ ውስጥ ገባይ ማለት ነው፣ እስር ቤት ገባይ ማለት ነው። ስለማይመቻት ትዳሯም ይፈርሳል። ስለዚህ እንደዚህ አይነቶቹ በጣም በርካታ ናቸው። አምሮባቸው አጊጠው ተውበው ቆንጆ ሆነው በጣም ጨዋ መስለው ይታዩአቸዋል። Fake ናቸው። ግን እንዳትሸወዱ፣ እንደዚህ አይነቶቹ ጉድ እንዳያደርጓችሁ ተጠንቀቁ ለማለት ያክል ነው። እንደዚች አይነቱን ደግሞ ጀግና አንበሳ የኢትዮጵያ የራሷን ክብር አስከብራ የቤተሰቦቿን፣ የሀገሯን፣ የኢትዮጵያ ሴቶችን ክብር ከፍ የምታደርግ ሴት አይነት ደግሞ አላህ ያብዛልን። ምክንያቱም ኢትዮጵያኖች በጣም ነው የተናቅነው። በጣም ባንጋሊ፣ ህንዲ ከነሱ ወዲያ ቆሻሻ የወደቀ ግን በጣም ነው የሚንቁን። ምክንያቱም የእነሱ ሴቶች አይደለም አረብ ሀገር መጥተው ሴተኛ አዳሪ የሚሆኑት፣ የእኛ ሴቶች ናቸው፣ ሀበሻዎች ናቸው። አረብ ሀገር ብቻ አይደለም፣ Europe ም አሜሪካም ሊሆን ይችላል። ሀበሻ የሄደችበት ምድር በሙሉ አንድ የሌላ ዜጋ ስታገባ፣ አንድ ሌላ ዜጋ ጠብሳ ስትገኝ የሆነ እንደ ብርቅ እንደ ተለየ ነገር ሆኖ ይወራላታል። በአሁን ሰዓትማ TikToker ከሆነች፣ YouTuber ከሆነች like ኳ subscribe ዋ በጣም ነው የሚበዛላት። እንደ ጉድ እንደ ብርቅ ነው የምትታየው። ግን በጨዋነት ያገቡ፣ በስርዓት ያገቡ፣ ሳይባልጉ ወልደው ከብረው የተቀመጡ እንደዚህ አይነቶችን እየነካን አይደለም። በጣም ብዙ እህቶቻችን እንደዛ ራሳቸውን አስከብረው ራሳቸውን ጠቅመው የወለዱትን ልጅ በስርዓት የሚያሳድግ ባል አግብተው ቤተሰቦቻቸውን የሚጠበቁ አረብም ሊሆን ይችላል፣ ባንጋሊም፣ ህንድም፣ ሱዳኔም ሊሆን ይችላል ያገቡ እህቶች አሉ። ከነዛ በስተጀርባ ግን አሉ። እና በአጭሩ የዚህ ትምህርት ይሄ የሰማችሁን record ሰምቶ ማለፍ ብቻ አይደለም። ነገ ስራ ሲቸግርሽ ጦምሽን ተኚ፣ የሚያበድርሽ ካገኘሽ ተበድረሽ ተጠቀሚ እንጂ ስራ የለኝም በሚል ተልካሻ ምክንያት ህይወትሽን አሳልፈሽ አትስጪ። እያንዳንድሽ እላለሁኝ። ለትምህርት ይሆናል ብዬ ነው ይዤ የመጣሁት።
ሰላም፣ እንዴት ናችሁ? ይቺ ልጅ ሁላችሁም አይታችኋታል። ፎቶዋን ጠይቃችሁኛል። ፎቶዋን አምጥቻለሁኝ። በዛ ላይ ደግሞ የት አገኘችሽ እና እንዴት ስልክሽን ተቀበለች ያላችሁ ልጆች እሷም ነግራችኋለች በራሷ ድምፅ። ነገር ግን እኔ ደግሞ አጠር አድርጌ ስነግራችሁ እኔ ወደ ቦይራ እየሄድኩኝ ነበረ። ጓደኞቹ ከፊት ነበሩ። ስደውላቸው ላይ ነው ቁጭ ብለን አላሉኝ። ስለዚህ እኔ ብቻዬን ከኋላ ወደ እነሱ እየሄድኩኝ ነበረ። ከዛም በኋላ ጠራችኝ። እናት አለችኝ። አቤት አልኳት። ሰላም እንዴት ነሽ ብላ አቀፈች። እኔም አቀፍኳትኝ። እባክሽን ኢጃዛ ቤት ፈልጌ ነበረ ስራ አለሽ አለችኝ። አረ ማማዬ ስራ የለም እና ኢጃዛ ቤት ፈልጋለሁ አለችኝ። አረ እኛ ኢጃዛ ቤት ብዙ ልጆች አለን ስራ ፈትናል ስላት እንዴ አለ አለችኝ። አዎ እና እንደዛ ከሆነ እኔ ስራ እመጣለሁኝ፣ እኔ በጣም ብዙ customer ኦች አሉ፣ ስራ እመጣለሁኝ። ስለዚህ ስልክ ቁጥርሽን ስጭኝ አለችኝ። እኔም እሺ ብዬ ስልኬን ሰጠዋትኝ። ግን ያመጣችልኝ ስራ ብልግናና ዝሙት ነበረ። ኢና ሊላህ። ስለዚህ እሷ ደግሞ ስትታይ እንደዚህ አትመስልም፣ አትገምቷትም፣ ጭራሽ አትጠረጥሯትም። እንደዚህ ታደርጋለች እንዲህ የምትባልም አይደለችም፣ አለባበሷ፣ ሁሉ ነገሯ። ነገር ግን እሷ እንዳለች ከሆነ ሁላችሁም ሰምታችኋል። እኔን ሩጣ ወርዳ ከመኪና ሰላም ያለችኝና ስልኬን ተቀበለችኝ። ውስጥ መኪና ይዞ የነበረ ሰውዬ ነበረ። እሱ ሰውዬ እኔን አይቶኝ ወዶኝ ነው። ተመልከቱ እንግዲህ ሰውዬው አይቶሽ ወዶሻል አለች። ቆይ ግን ይህን ያክል ተጨካክነናል እንዴ? እኛ ሀበሾች እኮ ስንተዛዘን ስንደጋገፍ እንጂ የሚያምርብን ስንጨካከን አይደለም። Anyway እባካችሁ የዚች ልጅ ቤተሰቦች ጓደኞቿ ካላችሁ ከዚህ ድርጊቷ ትቆጠብ። Live ላይ ገብቼ ነበርና ብዙ ልጆች ኢጃዛ ቤት በየቦታው ነው የምትቀያይረው ብላችኋል። ቢያንስ ኢጃዛ ቤት የምትቀያየርበት የራሷ ምክንያት አላት። የማያውቋት ልጆች እያበላሸች ነው ማለት ነው። አሁን ኢጃዛ ቤት ብትመጣ ስለ እሷ ማንነት አላውቅም፣ ተከትዬ እሄዳለሁ፣ ችግር ታመጣብኛለች ወይ።
ወይም እኔ ደግሞ አሳልፋ ትሰጠኛለች ማለት ነው። ስለዚህ ኢጃዛ ቤት የምታከራዩ ሰዎችም እባካችሁ ሰው እየመረጣችሁ፣ ማንነት እያጣራችሁ፣ እየተከታተላችሁ ብታስቀምጡ አሪፍ ነው ብዬ አስባለሁ። ምክንያቱም ይቺ ሴት የስንት ህይወት እንዳበላሸች አለሁ አለም። አሁን ደግሞ የስንት ልጆቿ ህይወት እያበላሸች እንደሆነ አለሁ አለም። ምክንያቱም ቦሄራ ለቦሄራ ነው የምትዞረው መኪና ከሌላ ዜጋ ጋር መኪና ውስጥ ሆና ሀበሻ ባየች ሰዓት ጠርታ ስልክ ትቀበላለች ማለት ነው። ስለዚህ እባካችሁ እራሳችሁን ጠብቁ።